አስገራሚ የጤፍ gene editing መከናወኑን ሰምተናል። ከቢል ኤንድ ሜሊንዳ ጌትስ ፋውንዴሽን በተገኘ የገንዘብ ድጋፍ ምርምሩን በማጠናቀቅ ዝርያው ለገበሬዎች ይሰጣል ተብሏል። ደላላ ለመሆን 6 ሚሊዮን ብር እንደሚያስፈልግም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። በጤፍ ላይ ስለተደረገው የ gene editing እና በሌሎች ጉዳዮች ላይ ተጨማሪ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። ከአብዛኛው ኢትዮጵያዊ ገበታ የማትጠፋው ጤፍ በምርት ሂደት ዋነኛ ችግሯ የሆነውን ግሽበትን ወይንም መውደቅን ለመከላከል ያለመ ምርምር ተደርጎ ውጤትን መገኘቱ መነገሩ ይታወሳል። ምርምሩ የተደረገው በአሜሪካ ሀገር ዶናልድ ዳንፎርዝ Plant Science Center በተባለ የእጽዋት ምርምር ማዕከል ሲሆን የጤፍ ግሽበትን ለማስቀረት ጥቅም ላይ የዋለው ምርምር gene editing የሚባል ነው። በጤፍ ላይ በተደረገው በዚህ gene editing የጤፍን ግሽበት ወይም መውደቅን መከላከል ተችሏል፣ ምርታማነትንም በ25% ማሳደግ ይቻላል ሲል ውጤቱ አሳይቷል። ሰርገኛ ማኛ እየተባለች የምትጠራው ለእንጀራም ለዳቦም ለገንፎም ለሌላውም የምትሆነው ጤፍ ላይ የተደረገው ምርምር ላይ የኢትዮጵያ ተሳትፎ ምንድን ነው? ከምርምሩ በኋላስ ምን እየተሰራ ነው? ምንስ ለመስራት ታስቧል? የሚሉ ጉዳዮች ይነሳሉ። ሸገር በዚህ ጉዳይ ላይ በጤፍ ላይ ምርምሩ ሲደረግ አብሮ የሰራውን የኢትዮጵያ ግብርና ምርምር ኢንስቲትዩትን ጠይቋል። የምርምሩ ውጤት ተስፋ ሰጪ ሆኖ በመገኘቱ አሜሪካ ያሉ ሳይንቲስቶች ወደ ኢትዮጵያ እንዲመጡ ተደርጓል ሲሉ በኢንስቲትዩቱ የግብርና ባዮቴክኖሎጂ ዳይሬክተሩ ዶክተር ደጀኔ ግርማ ተናግረዋል። አሜሪካ ያለው የምርምር ማዕከል የጤፍ collection እንዳለው እንዲሁም ከዛ ወስደው እንዳደረጉት ዶክተር ደጀኔ ተናግረዋል። Edit ሲደረግ ግሽበት በመገኘቱ ጤፍ በመውደቁ እሱን ቀና ለማድረግ ታሳቢ መደረጉንና edit አድርገን መስመሮቹን ስናያቸው ቀጥ ብለው ቆመዋል፣ ያልተደረጉት እንደተለመደው ተኝተዋል ብለዋል። የኢትዮጵያ ግብርና ምርምር ኢንስቲትዩት ቴክኖሎጂውን ወደ ሀገር ቤት እንዲገባ እንደሚፈልግም አስረድቷል። የሀገር ውስጥ አቅም ግንባታ እንዲደረግ መሻቱንም ተናግሯል። ለዚህ ማስፈጸሚያም ከቢል ኤንድ ሜሊንዳ ጌትስ ፋውንዴሽን 5 ሚሊዮን ዶላር ተገኝቷል ሲሉ ተመራማሪው ተናግረዋል። በዚህ ገንዘብ ኢትዮጵያውያን ተመራማሪዎች ወደ አሜሪካ ተጉዘው ስለ ምርምሩ ስልጠና እንዲወስዱ፣ በሀገር ቤትም በሆለታ ግብርና ምርምር ማዕከል በዘርፉ ጥናትና ምርመራ ለማድረግም ታስበዋል። የምርምር ውጤቱ በሀገር ቤት ተጨማሪ የምርምር ስራ የሚጠብቀው ሲሆን በውጤት የሚዘልቅ ከሆነ የዘር ብዜቱ የሚደረገው ሀገር ውስጥ ይሆናል ተብሏል። ይህንን በጤፍ ላይ የተደረገውን ምርምር ወደ ሀገር ውስጥ አስገብቶ ምርምሩን ለመቀጠልም ሆነ ሌሎች ስራዎችን ለማከናወን ግን የአካባቢ ጥበቃ ባለስልጣን ፈቃድ እንደሚያስፈልገው ተነግሯል። በጤፍ ላይ የተደረገው ምርምር ከሀገር በቀል ዝርያ የተወሰደ የሚያስብል የሌለበት ነው ያሉት ተመራማሪው ካለም በተፈረመው የመግባቢያ ሰነድ ስምምነት መሰረት የሚፈታ ይሆናል ብለው አስረድተዋል። ተመራማሪው አሜሪካ edit ተደርጎ የተገኘው ውጤት ላይ ኢትዮጵያ የባለቤትነት ጥያቄ ላንሳ ብትል መብት የላትም፣ ምክንያቱም ከኛ አይደለም ዘሩን ወስደው editing ኡን የሰሩት ብለዋል። እኛ ግን በጣም smart ሆነን ጤፍ ለእኛ አስፈላጊያችን ስለሆነ እንተባበርና ቴክኖሎጂውን ወደ ኢትዮጵያ እናምጣው፣ ተመራማሪዎቻችንንም አቅም ገንቡልን፣ አሰልጥኑልን ብለን ነው ቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ገንዘብ የሰጠን ሲሉም አክለዋል። በዚህም የመግባቢያ ሰነድ መፈረሙን ተናግረዋል። የተገኘው ውጤት የአሜሪካ መሆኑን የሚጠቅሱት ዶክተር ደጀኔ ነገር ግን የትኛውም አይነት commercialization ቢኖር ጤፍ የኢትዮጵያ ሀገር በቀል እህል ስለሆነ ከሚገኘው ገቢ ላይ የሆነ percent ለኢትዮጵያ እንዲደረግ የሚል ሀረግ በስምምነት ሰነዱ ውስጥ መካተቱን አስረድተዋል። በኢትዮጵያ ከ6000 በላይ የጤፍ ዝርያዎች እንዳሉ የሚነገር ሲሆን በአሜሪካ፣ በጣሊያን፣ በጀርመን፣ በሩሲያም የጤፍ ዝርያዎች ይገኛሉ። ብዙ አይነት ሆና ከገበታ የምትቀርበዋ ጤፍ ፈላጊዋም እየጨመረ መጥቷል። በኢትዮጵያ ከ7 ሚሊዮን በላይ ገበሬዎች መተዳደሪያቸው ጤፍ እንደሆነ ይጠቀሳል። በሌላ መረጃ ደግሞ በካፒታል ገበያ ውስጥ ደላላ ለመሆን የ6 ሚሊዮን ብር ካፒታል ሊኖር እንደሚገባ ተሰምቷል። በካፒታል ገበያ ውስጥ መንቀሳቀስ ለሚፈልጉ ደላሎች 6 ሚሊዮን ብር የተከፈለ ካፒታል መያዝ እንዳለባቸው ተገልጿል። ኢትዮጵያ ለካፒታል ገበያ አዲስ ባትሆንም ባለፉት 2 ዓመታት ግን የካፒታል ገበያውን እንደ አዲስ ለማስጀመር ብዙ ስራዎች መሰራታቸውን መረጃዎች ያመለክታሉ። በዚህ ገበያም ብዙ ተዋናዮች እንዳሉ ይታወቃል። ለአብነትም አክሲዮን ሻጭና ገዢ፣ ኢንቨስትመንት ባንክና ሌሎችም የእነዚህ አካላት ሲሆኑ ዋነኛዎቹ ደግሞ የሰነደ መዋለ ንዋይ ደላሎች ናቸው። ለመሆኑ በካፒታል ገበያ ውስጥ ያሉት ደላሎች እነማን ናቸው? ወደ ስራ ውስጥ ለመግባት የሚያስፈልጉ መስፈርቶችስ ምንድናቸው? የሚለውን በኢትዮጵያ የካፒታል ገበያ የሕግ አማካሪ የሆኑት አቶ እስጢፋኖስ መልካሙ ሀሳባቸውን ሰጥተዋል። የሰነደ መዋለ ንዋይ ደላሎች በተለምዶ ከሚታወቁት ደላሎች ከስያሜያቸው ጀምሮ የተለዩ እንደሆኑ አንስተው ማህበረሰቡ ከተለመዱት የቤት ወይም መኪና አሻሻጭ ደላሎች ጋር ማመሳሰል እንደሌለበት ጠቁመዋል። አክሲዮን የሚገዙም ሆነ የሚሸጡ ድርጅቶች ግብይታቸው የሚፈጸምላቸው በሰነደ መዋለ ንዋይ ደላሎች በኩል ነው ብለዋል። ለገዢም ይሁን ለሻጭ በሰነደ መዋለ ንዋይ ሽያጭ ዙሪያ የማማከርና ሀሳባቸውን በጥናት የመደገፍ ስራ የሚሰሩትም ደላሎች ይሆናሉ ተብሏል። የሰነደ መዋለ ንዋይ ደላሎች ወደ ካፒታል ገበያው ለመግባት የተከፈለ 6 ሚሊዮን ብር ካፒታል እንደሚያስፈልጋቸው አቶ እስጢፋኖስ መልካሙ ተናግረዋል። በድርጅት ወይም በኩባንያ መልክም መደራጀት እንዳለባቸው ጠቁመው ለአብነትም አክሲዮንም ሆነ ኃላፊነቱ የተወሰነ የግል ማህበር መሆን አለበት ብለዋል። ይህም የስራ አመራር ቦርድ ሊኖረው እንደሚገባም አስታውቀዋል። ይህ ማለትም ቢያንስ 3 የዳይሬክተሮች ቦርድ ሊኖረው ይገባል ብለዋል። በግል ወይም በሽርክና የሰነደ መዋለ ንዋይ የደላላነት ፍቃድ መውሰድ አይቻልም ያሉት አቶ እስጢፋኖስ ሌላው ፍቃዱን የሚጠይቀው ኩባንያ ለስራው የሚሆን የፖሊሲ framework ማዘጋጀት አለበት ብለዋል። ከሰነደ መዋለ ንዋይ ደላሎች ጋር በተያያዘ ከሌሎች በመስኩ ከሚሰሩ ሀገራት የተወሰዱና የተደረጉ የልምድ ልውውጦች እንዳሉም ጠቁመዋል። በሌላ መረጃ ደግሞ ህብረተሰቡ ከመጭበርበር የወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት አሳስቧል። አገልግሎቱ አንዳንድ ግለሰቦችና የወንጀል ድርጊት ፈጻሚዎች የተለያየ ገጽታ ያላቸው ወንጀሎችን በመፈጸም በህገወጥ መንገድ ገንዘብ ለማግኘት እንቅስቃሴ እያደረጉ መሆኑን መረጃ ደርሶኛል ብለዋል። ቀደም ሲል የኦንላይንና ልዩ ልዩ ማህበራዊ ሚዲያ አማራጮችን በመጠቀም የትርፍ ጊዜ ስራ፣ አማራጭና አዋጭ ስራ እንዲሁም ኢንቨስትመንት የሚል ማደናገሪያ ስልቶችን በመጠቀም ግለሰቦችን በኦንላይን በመቅረብና ግንኙነት በመፍጠር ወደ ማጭበርበሪያ ሰንሰለት ውስጥ በማስገባት ገንዘብ ወስደው ሲሰወሩ መቆየታቸውን አስታውሰዋል። በኦንላይንና ማህበራዊ ሚዲያ የማጭበርበር ድርጊት የሚፈጽሙ አካላት ሐሰተኛ ስምና አድራሻ በመጠቀም እንዲሁም መቀመጫቸውን በውጭ ሀገራት አድርገው በአንዳንድ መሰል ድርጊት ላይ ከተሰማሩ ግለሰቦች ጋር በመመሳጠር የወንጀል ድርጊቱን ሲፈጽሙ የነበሩ ናቸው ብለዋል። እነዚህ አካላት በውጭ ሀገራት ያሰባሰቡትን ገንዘብ በሀገር ውስጥ የወንጀል ድርጊቱ ተባባሪ በሆኑ ግለሰቦች አማካኝነት ከፍተኛ መጠን ያለው ገንዘብ በኢትዮጵያ ብር ለተለያዩ ግለሰቦች እንዲከፈልና ተመጣጣኝ መጠን ያለው ገንዘብ በውጭ ምንዛሪ እንደሚከፍሉ በማግባባት የውጭ ሀገራት ምንዛሪን ይዘው የመሰወር ወንጀል ድርጊት እንደሚፈጽሙም ገልጿል። እነዚህ አካላት በህገወጥ የውጭ ሀገራት ገንዘብ ምንዛሪ ላይ በመሰማራት የወንጀል ድርጊት ከመፈጸም ባሻገር የውጭ ሀገር ምንዛሪውን ይዘው በመሰወር በአንድ በኩል በግለሰቦች ላይ፣ በሌላ በኩል ደግሞ ኢትዮጵያ በህጋዊ መንገድ ማግኘት የሚገባትን የውጭ ምንዛሪ በማሳጣት ጉዳት በማድረስ ላይ ይገኛሉ ብለዋል። ስለሆነም ህብረተሰቡ የማጭበርበርና መሰል የወንጀል ድርጊት ሰለባ እንዳይሆን እንዲጠነቀቅ አገልግሎቱ አሳስቦ መሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከት በስልክ ወይም በአካል በመገኘት ጥቆማ እንዲሰጥ መልእክቱን አስተላልፏል። ስለሆነም እነዚህን አካላት በህግ ተጠያቂ ለማድረግ የሚሰራው ስራ እንደተጠበቀ ሆኖ ህብረተሰቡ የማጭበርበርና መሰል የወንጀል ድርጊት ሰለባ እንዳይሆን ራሱን እንዲጠብቅና እንዲጠነቀቅ አገልግሎቱ አሳስበዋል። በተጨማሪም ከመሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከት በስልክ ወይም በአካል በመገኘት ጥቆማ እንዲሰጥና የተለመደ ድጋፉን አጠናክሮ እንዲቀጥል አገልግሎቱ ጥሪውን አስተላልፏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።